Hi guys፣ እንዴት ናችሁ? ዛሬ ክፍል 8 ሀበሻ ኮርስ እናያለን። በዛሬው ርዕሳችን አመለካከትን ነው። አመለካከትን ስንል ስለ trading ን ጨምረን እናወራለን በደንብ። ግን ዋናው ነገር ምን አይነት አመለካከት እንያዝ፣ trading ን በተመለከተ ምን እናስብ፣ ወይስ ምልከታችን ምን ይሁን የሚለው ወሳኝ ነገር ነው። Trading ላይ ብቻ ሳይሆን የትኛውም የምትሰሩት ስራ ላይ አመለካከት ወሳኙ ክፍል ነው። ይሄ ግልጽ ነው ለሁላችሁ። ስራም ስሩ፣ ትምህርትም ተማሩ፣ ስለዛ ነገር ትክክለኛና መልካም አመለካከት ከሌላችሁ ስኬታማ መሆናችን ነገር በጣም በጣም ትንሽ እድል ነው ያለው። ስለዚህ ዛሬ ቀለል ባለ መልኩ እናወራለን። ቀለል አድርገን just ግን በምንረዳው መልኩ እናወራና እኔ አንዳንድ ጥያቄዎችን እዚህ ጋር ልጻፍና እስቲ እናንተ በራሳችሁ ምን ታስባላችሁ፣ እኔ ደግሞ ምን አስባለሁ፣ ምን መሆን አለበት ምለው ላካፍላችሁ። እንደ ልምድ ልውውጥ እዩት። እንደ መማር ምናምን ሳይሆን እንደ ልምድ ልውውጥ እዩት፣ ይጠቅማችኋል። ስለዚህ የመጀመሪያው ምን የሚሆነው trading ምንድን ነው ለእናንተ ነው። ስለዚህ ምንድን ነው ለእናንተ? Just ከፈለጋችሁ ቪዲዮን pause አድርጉትና እስቲ አስቡት። ምንድን ነው ለእናንተ? ስራ ነው? የትርፍ ጊዜ ስራ ነው? ጊዜ ማሳለፊያ ነው? ዋና ስራ ነው? ምንድን ነው የምትፈልጉት ከ trading? በአጠቃላይ ምንድን ነው አይምሯችሁ ላይ የሚመጣው trading ሲባል፣ forex trading ሲባል ምንድን ነው የሚመጣው ሀሳባችሁ አይምሯችሁ ላይ? ለእኔ የኔን ከጠይቃችሁኝ እኔ እያወራሁ ከኔ ልጀምር። ለእኔ trading አንደኛ ቅድሚያ ያለው ነገር ነው። አዎ ስራ ነው። እንደ ብዬ ራሱ አይደለም የማየው፣ ስራ ነው ለእኔ በቃ። ስለዚህ በስራ ዓለም ገንዘብ ከሚገኝበት መንገድ አንዱ ስራ ነው። በዛ ስራ ዓለም ውስጥ trading የመጀመሪያው ከፊት ያለው ነው ለእኔ። ስለዚህ ከሁሉም በላይ በጣም በትልቁ ነው የምመለከተው፣ በደንብ ነው የማከብረው። በቃ በደንብ የሆነ እንዴት ነው፣ ለምሳሌ ተመርቃችሁ ስራ ብትይዙ ወይ ተቀጥራችሁ አለቃ እያላችሁ ደሞዝ እየተከፈላችሁ ብትሰሩ ያን ስራ እንዴት ነው የምታዩት? አለቃችሁ የሆነ እየተከታተላችሁ ሊሆን ይችላል። እንዴት ትመለከቱታላችሁ? ለእኔ እንደዚህ ነው። አሁን በጣም በቃ የመጀመሪያ ስላችሁ የመጀመሪያ በቃ ለእናንተ እንዴት ነው? ለምሳሌ ተማሪዎች ትሆናላችሁ ወይ ሌላ ስራ ይኖራችኋል እና እንደ ሁለተኛ አማራጭ ልታዩት ትችላላችሁ። ምንም አሁን በህይወታችሁም ሆነ በስራ ዓለም ውስጥ እንደዚህ list ካረጋችሁት ዝርዝር ውስጥ መጀመሪያ ላይ list ያደረጋችሁትን ነው ትልቅ ትልቅ ቦታ የምትሰጡት። ይሄ ግልጽ ነገር እና ሌላ የምታስቀድሙት ነገር በህይወታችሁ ኖሮ፣ በስራው ዘርፍ ነው የማወራችሁ፣ ኖሮ ልክ trading ን ከፊት እንዳለው ጊዜ አትሰጡትም፣ በደንብ ትኩረት አትሰጡትም። ትምህርት ላይም ከሆናችሁ እየተማራችሁትም ከሆነ በደንብ አትማሩትም። Even እንዴት ነው ጀምራችሁ እንኳን trade ቢሆን በደንብ በዲሲፕሊን አትመሩበትም። አሁን ምን እያልኩ ነው? ሀሳቤን እዚህ ርዕስ ላይ ሳጠቃልል መጀመሪያ ምን ቦታ እንዳለው ለእናንተ ለዩ፣ ምን እንደምትፈልጉ። ይህንን የሚወስንላችሁ የሰማችሁበት ቦታ ነው። ስለ trading በእርግጠኝነት የሆነ ቦታ በሺዎች የሆነ ሰውዬ እየሰራ እያሳያችሁ አይነት ካያችሁ ምልከታችሁ ልክ በዛው ልክ ይሆንና ልክ ሺህ ዶላር እንደሚታተምበት የተዛባ አመለካከት ይዛችሁ ገና ሳትጀምሩት ቁጭ ትላላችሁ። ሌላኛው ደግሞ በጣም trading በጣም ከባድና just በቃ ከተቻለ እንደ ጭማሪ ልክ ተጨማሪ ገቢ እንደሚገኝበት አድርጋችሁ እንድታስቡ ያደረጋችሁም ሊኖር ይችላል። ስለዚህ አመለካከታችሁ የሚወስነው ጀማሪ ከሆናችሁ የሰማችሁበት ቦታ ነው። ግን አሁን አመለካከታችሁን trading ምንድን ነው የሚለውን ለማስተካከል የራሳችሁን ያላችሁበትን ሁኔታ ማየት ነው። ስራ አላችሁ፣ ተማሪ ናችሁ፣ በስራችሁ በደንብ ታምናላችሁ፣ በትምህርታችሁ ወይ በደንብ ታምናላችሁ። አሁን አንድ በእርግጠኝነት ልነግራችሁ የምችለው ነገር ይሄ serious ነገር ነው። በደንብ serious ነገር ነው። Just አለቃ ስለማይኖርባችሁ ምናምን ምናምን ነገር እንደ በቃ ብዙዎቻችሁ በቃ አለ አይደል የምታስቡት ነገር ልክ trading ሲባል እንደዛ አታስቡት። ልክ ትልቅ አለቃ እንዳለባችሁ እና እንደ ዋና በቃ ትልቅ ስራ አድርጋችሁ አስቡት። ከዛ ይህን ስራ ለመምረጥ ግን፣ ይህን ስራ ከፊት ለማድረግ ግን እናንተ ያላችሁበትን life እናንተ ናችሁ የምታውቁት። የምትሰሩትን ስራ፣ የሚያስገኝላችሁን ገቢ ወይ ትምህርታችሁን የምታውቁት እናንተ ናችሁ። ግን በጣም serious ነገር አድርጋችሁ አስቡት ነው። አስቀድሙት፣ ሁለተኛ አድርጉት፣ ሶስተኛ አድርጉት ሳይሆን አንድ ትልቅ ነገር ነው። በደንብ ተደርጎ ገንዘብ ይገኝበታል፣ በደንብ ይሰራበታል። ግን ካላችሁ የእናንተ የ life style ጋር ቁጭ ብላችሁ ለሆነ ሰዓት በቃ የ technical analysis ኡ ምናምን ምን እሱ ሌላ ነገር ተዉትና ዝም ብላችሁ ይሄ ምን ሊሆን ይችላል ለእኔ የምር ጊዜ ሰጥቼው ብማረው፣ ባጠናው፣ ቢይዘው አሁን ካለኝ ስራ ወይም ደግሞ ከትምህርቴ ጋር ብቻ ካላችሁበት ከራሳችሁ የግል ነገር ጋር የምር ይወዳደራል ብላችሁ አስቡበት። የመጀመሪያው ይሄ ነው። የእናንተ ምልከታ ምን እንደሆነ አስቡበት ራሳችሁ። ግን አንድ ማወቅ ያለባችሁ ይህን ነገር ስታስቡ ይሄ ትልቅ ነገር፣ ትልቅ በስነ ስርዓት የሚያዝ፣ በስነ ስርዓት ገንዘብ የሚሰራበት አንድ የስራ መስክ እንደሆነ አስቡት። ይህንን ሀሳብ ይዛችሁ በራሳችሁ ካላችሁበት የ life style ጋር አነጻጽሩትና የምር ሁለተኛ ሌላ አድርገው፣ ሶስተኛ ሌላ አድርገው፣ እንዴት ላስኪደው የሚለው የእናንተ ፋንታ ነው። ብዙዎቻችሁም በቃ እንደ ስራ ስለማታዩት ነው። እንደ ስራ ለማየታችሁ ለትምህርቱ focus እንዳትሰጡት ምናምን ነገር ያደርጋችኋል። ስለዚህ የመጀመሪያው ይሄ ነው። ሁለተኛው ደግሞ የ trading ትምህርት እንዴት ነው የምታስቡት ነው። ይህንም ቀላል አድርጋችሁ አሁን የምታስቡበት መንገድ አስተውሉ። Okay እሺ። ስለዚህ እናንተ በራሳችሁ መንገድ የሆነ የምትመለከቱት ምልከታ አለ። ለምሳሌ በጣም ከባድ ነው። Especially ደግሞ ICT ሲባል ብዙዎቻችሁ ዳገት ነው ይመስላችሁ። ይሄ smart money ምናምን concept ሲባል በቃ በጣም የሆነ ወይ በጣም mega የሆነ ጭንቅላት ሊኖራችሁ ይገባል አይነት ነው አስተሳሰባችሁ። ወይም ደግሞ 3፣ 4፣ 5፣ 10 ዓመት ምናምን ማሳለፍ አለብን ብላችሁ ታስባላችሁ። ብቻ ይሄ ICT አይነት ነገር ሲነሳ ከትምህርቱ በተጨማሪ special ICT ብለን ደግሞ ስናወራ በቃ ዳገት ነው መስሎ የሚታያችሁ። እናንተ የምታስቡበት ደግሞ ሌላ መንገድ ሊኖር ይችላል። ግን ብዙዎቹ እኔ ከየቦታው ከሰማሁት እንደዚህ አይነት አስተሳሰብ አለ። የመጀመሪያው trading የምር እንደ ስራ ካሰባችሁት ለአንድ ስራ ምን ያስፈልጋል? ያው ትምህርት ያስፈልጋል፣ ልምድ ያስፈልጋል፣ እንደዛ እንደዛ ነገር ለማንኛውም ስራ ለምሳሌ ለ engineering የሚሆን፣ ለዶክተሮች የሚሆን፣ ለምንም የሆነ ትምህርት ያስፈልገዋል ለመሆን። ያንን so trader ለመሆን trading ስራ ነው። Trader ለመሆን ትምህርት ያስፈልጋል። አሁን እየተማራችሁ ያላችሁ አላችሁ፣ ተምራችሁ የሆነ ነገር ይዣለው ልጀምር trade ብላችሁ እየጀመራችሁ ያላችሁ አላችሁ፣ እየተማራችሁ ደግሞ እንደምትፈልጉትና እንደሚጠበቅባችሁ ያልተረዳችሁ አላችሁ። ስለዚህ ስህተቱ ወይ ከትምህርቱ አይደለም፣ ከራሱ ከ trading ኡ አይደለም፣ ከ forex ኡ፣ ከምኑ፣ ከ market ኡ ምናምን አይደል። እንደዛ አድርጋችሁ አታስቡ። አውቀው market maker ኦች አሉ ስለሚባል፣ trap አለ ምናምን ስለሚባል የሆነ ሰው እየተጫወተባችሁ ምናምን ነገር አይደለም፣ ከእናንተ ነው የሚሆነው። ምክንያቱም ያው ስኬታማ trader ኦች ስላሉ ስኬታማ ካልሆናችሁ ከእናንተ ነው የሚሆነው፣ ወይ ከምትወስዱት ትምህርት፣ እናንተ ከመረጣችሁት እና ከምትረዱበት መንገድ አይደለም። አዎ። ስለዚህ እንዴት ነው ምልከታችሁ መሆን ያለበት ለትምህርቱ? የመጀመሪያው ስራ እንደሆነ እመኑ። አዎ፣ እዚህ ከገባችሁ ለምሳሌ አንደኛ ወይ ሁለተኛ አይነት position ስጡት እያልኩ አይደለም። እኔ እናንተ ናችሁ የምትወስኑት። ሌላ ያላችሁን ነገር የምታውቁት እናንተ ስለሆናችሁ። ግን ይሄ መታችሁ search አድርጋችሁ፣ YouTube ገብታችሁ ቪዲዮ ከፍታችሁ ወይ እንደዚህ እየከፈላችሁ የምትማሩ ካላችሁ ምናምን፣ አዎ ለነገሩ እንደዛ እየከፈላችሁ የምትማሩ በእርግጠኝነት አምናችሁበት ስለሆነና ስለከፈላችሁ በደንብ ትይዙታላችሁ።
እንደዚህም free አግኝታችሁ እየተማራችሁ ያላችሁ ግን የምር በቁም ነገር አስቡት ትምህርቱን እና process ኡን እመኑት። በቃ ጊዜ ይፈልጋል። አንድ ደግሞ ላስረግጥላችሁ የምፈልገው ነገር የ trading ትምህርት እንደዚህ ከእውቀት መዝለል አለበት። ከእውቀት መዝለል አለበት። እውቀት ስላላችሁ trade ማድረግ አትችሉ። ክህሎት ያስፈልጋችኋል፣ ልምድ ያስፈልጋችኋል። ይሄ በጣም ወሳኝ ነገር። ለምሳሌ technical analysis ትምህርቱን የሆነ ሰው እንዴትም አድርጎ ቢያጠጣችሁ እናንተ ልምዱን ካላካበታችሁ፣ ክህሎት ካልያዛችሁ እዛ ነገር ላይ በራሳችሁ ጥረት ማለት ነው። ማንም እንደዚህ ጥረት ሊያደርግላችሁ አይችልም። እናንተ ክህሎቱን እንድትይዙት ማንም ማለት ነው የሚችለው የሆነ ሰው መንገዱን እንዴት ትምህርቱን ሊያስተምራችሁ ይችላል እንጂ ትምህርቱን መማር በራሱ እውቀት ነው እንጂ ልምድ አይሆንም። ልምድ ነው በጣም ወሳኙ ነገር እዚህ ላይ። እናንተ አትወዱ በቃ chart እዩ ስትባሉ የሆነ ሰው ወይ እያዘዛችሁ ነው ይመስላችሁ ወይ የሆነ በቃ ሌላ ነገር ነው ይመስላችሁ፣ ከቁም ነገር ስለማታዩት ማለት ነው እንጂ ለምሳሌ የሆነ አለቃ አይነት ነገር ቢኖርባችሁ ወይ እንደዚህ አይነት ነገር የሆነ ኃላፊነት አይነት ቢሰማችሁ እያንዳንዱ ነገር በትክክል ትተገብሩ ነበር። Technical analysis ትምህርቱ ላይ በጣም ቀላል ነገር ነው፣ የምር ነው የምላችሁ። ለምሳሌ በቃ አንድ ቪዲዮ እኮ ይበቃል አንድን ነገር ለእናንተ ለማስረዳት። ለምሳሌ እኔ እዚህ ከማወራላችሁ ነገር አንዱ እንዴት chart እንደምታነቡ፣ ለምሳሌ market እዛ ጋር liquidity ያለው እዚህ ጋር ይወርዳል፣ እዚህ ጋር imbalance ማለት ይሄ ነው፣ ይሄ fair value gap ነው፣ እዚህ ጋር እንደዚህ አይነት market structure እንደዚህ አይነት structure ኦች አሉት ምናምን ብላችሁ በቃ አሁን አንድ ቪዲዮ ማለት እንደዛ ብሎ ለመናገር በቂ ነው። ግን ለምንድን ነው ለምሳሌ ICT ለምን ይመስላችኋል በ2022ቱ mentorship ላይ 40 episode የሰራው? እና 40ውም episode በተለይ አንዳንዶቹ አንዳንድ ሰዓት ከአንድ ሰዓት በላይ ናቸው። እያንዳንዱ እንግዲህ አስቡት 40 episode ኖሮት የሆነ አይነት እንደውም እሱ ቀላል ነው የሚለው መንገድ ነው ለማስተማር የሞከረው። ቀላል እሱ እንደውም ካስተማርኳቸው ይላል። እንደውም በቃ ይሄ ቀላሉ መንገድ ነው ሲያስተምር እንደውም ሰዎቹ የድሮ የ2016ቱ ምናምን እንደዚህ በክፍያ ያስተማረባቸውን ቪዲዮዎች private እንደዛ paid mentorship ነበረውና እሱን ቪዲዮ እያወጡ ሰዎች ሲሸጡ ምናምን ስላየ እንደዛ record እያደረጉ እሱ የእሱን ቪዲዮ ተማሪዎቹ ራሱ በቃ ሰዎቹ እሱ ከሚያስተምረው ከ2022ቱ mentorship የበለጠ የተከፈለበት ስለሆነ የሆነ ሚስጥር ያለው ስለሚመስላቸው ይሳቡ ነበር ወደዛና እንደውም ይሄ በጣም ቀላሉ ነው እያለ ነበር የሚያስተምረው። እና ቀላሉ ነው ብሎ ለሚያስተምረው ለዛ 40 episode ሰርቶ እና እንደዛ ረዣዥም መሆኑ ምን ይመስላችኋል? እያንዳንዱ ቪዲዮ የምር just በቃ ስለ technical analysis እና የሆነ ስለ chart reading ምናምን የሚያወራ ነው ይመስላችሁ? አይደለም። የምር እሱ እንደዛ መናገር ቢፈልግ just 10 episode ይበቃው ነበር። 10 ሁሉ አይፈጅበትም። Just በቃ technical analysis ኡን እንዴት trade እንደሚደረግ ምናምን ማውራት ከፈለገ የ paid mentorship ኡን ብታዩት አንዳንዶቹ እያንዳንዱ ክፍል አሁንም እየለቀቃቸው ነው YouTube ላይ እና አጫጭር ቪዲዮዎች የሆነ 20 ደቂቃ፣ 15፣ 30 ደቂቃ አይነት ነገር አላቸው። የ mentorship ኡ ግን የ22ቱ free ስለነበረ ጭምር ምንድን ነው እሱ ያሰበው መሰላችሁ? የምር ሰው እንደማይረዳው ያውቃል። በቃ ይህ technical analysis ን ወይም የሆነ እንደዚህ ስለ trading just ትምህርቱን ብቻ መናገር ማንንም እንደማያበቃ ያውቃል፣ ብቁ እንደማያደርግ። ስለዚህ ምንድን ነው ያሰበው? በቃ mind ነው build ማድረግ የፈለገው። በጣም እኮ የሚገርማችሁ view ዎቹን ብታዩቸው የአንዱ ቪዲዮ ከአንዱ በጣም የተራራቀ ነው። በጣም ሰው በጣም ነው የሚሰለቸው እና ብዙዎቹ አያዩትም፣ ብዙዎቹ ይዘሉታል፣ ብዙዎቹ ደግሞ እያፈጠኑ ያዩታል። አሁን ልላችሁ የፈለግኩት ምንድን ነው፣ ትምህርቱን ብቻ መናገር ልክ direct የሆነ ትምህርት መስጠት ምንም ዋጋ የለውም። የምሬ ነው የምላችሁ።
ልምድ ነው። አሁን እሱ እያለማመደ ነው። በቃ 40 episode ላይ ብታዩት ደጋግሞ ያስተምራል። ደጋግሞ chart እንድታዩ ያደርጋችኋል። Mind ኣችሁን ደግሞ build ሲያደርግ ስለ ልምዱ ያወራል። Even ስለ ልጁ ምናምን ምናምን ያወራል። ብቻ የሚያወራው ነገር ጠቃሚ ሳይሆን የሚታለፍ አይደለም። እያንዳንዱ በየመሃሉ ደግሞ የሚገራርም አንዳንድ እውቀት በየመሃሉ ይኖረዋል እና ያን ቪዲዮ መዝለላችሁ የእሱን episode ኦች እንዳለ ማለት ነው። Even እንደዚህ አፍጥናችሁ እንኳን ማየት በጣም ያስቸግራል። ምክንያቱም በቃ miss ታደርጋላችሁ የሆነ ነገር። ስለዚህ አሁን ስለ ትምህርቱ ለምንድን ነው የማወራላችሁ? Process ነው፣ ሂደት ነው። በቃ እመኑና ግቡበት ነው። የትም ተማሩ፣ ማንም ጋር ተማሩ፣ የትኛውንም logic ተማሩ፣ ይሄ ጊዜ እንደሚፈጅ፣ ጊዜ እንዳለው፣ እንደሚወስድ፣ የሆነ ፍላጎት እንደሚያስፈልገው፣ ትኩረት እንደሚፈልግ አምናችሁ ግቡበት። ብዙዎቹ እስቲ ይገባኛል አይነት ነው ቪዲዮ የሚከፍቱት። ይመጡና እስቲ ዛሬ ምንድን ነው ያወራው፣ ዛሬ እስቲ ስለምን አውርቷል እና ቪዲዮን ይጀምሩታል። መሀል ላይ መጨረሻ ምን አውርቷል፣ okay ብዙም ነገር የለውም። ቀጣይ እንደዚህ የምር እኔ እንደዚህ በግል ማውቃቸው ስላሉ እና እንደዚህ ልፋት ነው፣ በቃ ጊዜ መግደል ነው የሚሆንባችሁ። አሁን እኮ ብዙዎቻችሁ በቃ ጊዜ ሲባል አላችሁ መቼም ቲክቶክ የምታዩበት ጊዜ አለ፣ ዩቲዩብ ሌላ fun ቪዲዮ ምናምን የምታዩበት አለ። በቃ just አሁን እመኑት ነው በቃ ገብታችኋል። እና ምንድነው ልላችሁ የፈለግኩት ባጭሩ ትምህርቱ የምር ክህሎት ያስፈልገዋል፣ experience ያስፈልገዋል። እና በቃ just ዝም ብሎ ከማዳመጥ በላይ ነው የ trading ትምህርት። ልክ ለምሳሌ ይህን በአንድ ምሳሌ ላስረዳችሁና እውቀትና ይሄ ልምድ የሚለውን ክህሎት የሚለው ማለት ነው። ለምሳሌ መደመር ብትማሩ የሆነ ሂሳብ ማለት ነው። የዛሬው መደመር ከነገው መደመር ጋር ለምሳሌ አንድ ሲደመር አንድ ዛሬም አስተምሬያችሁ የሆነ ሰው አስተምራችሁ ነገም አንድ ሲደመር አንድም ቢያስተምራችሁ አይለያይም። በቃ the same ነው። አንድ ቁጥር ነው ሲደመር ነው አንድ ቁጥር ነው፣ ሁለት ይመጣል። አንድ አይነት ነው። ይሄ እውቀት ነው የሚፈልገው። ገብቷችኋል? ሂሳብን ለመስራት እውቀት ነው የሚፈልገው። አሁን እሺ trading ላይ ስትመጡ ግን ለምሳሌ ዛሬ ዋጋ ወደ ላይ የወጣበት መንገድ እና ነገ ዋጋ ወደ ላይ የወጣበት መንገድ አንድ አይደለም። እኔ ነገ ዋጋ ወደ ላይ ይወጣል ብላችሁ ዛሬ ወጥቷል ነገም ይወጣል ብላችሁ ዛሬ እንደሚወጣው አይደለም የሚወጣው። ስለዚህ ዋጋ የሚወጣበትን የተለያየ አይነት የ market ባህሪ ሁሉንም ሰው even እንኳን ላስተምራችሁ ቢል ሊያስተምራችሁ አይችልም። ሊያስተምራችሁ የሚችለው የሆነ basic ኡን ነው፣ ዋጋ የሚወጣበትን basic መንገድ። ከዛ የቀረው ልምድ ነው የሚሆነው። የዛሬ ስታዩ የተለየ ባህሪ ይኖራችኋል። አንድ ልምድ፣ ነገ የሚወጣበት መንገድ አንድ፣ ከነገ ወዲያ፣ የዛሬ ሳምንት፣ የዛሬ ወር። ስለዚህ ገና ሲሄድ አይምሯችሁ ላይ ካያችሁት ከሰበሰባችሁት የዋጋ የሚወጣበት መንገድ ከልምዳችሁ አይምሯችሁ ላይ የሆነ ብልጭ ይልላችኋል፣ ልክ የሚመስል ነገር market ላይ ስታዩ ማለት ነው። ስለዚህ የትናንቱ አይነት የዛሬውን አይነት ስለማይመስል ከእውቀት ይዘልና ወደ ልምድ ይሸጋገራል። ተረድታችሁኛል ብዬ አስባለሁ። ለዛ ነው የሆነ ሰው ስለተማረ ብቻ trading ሊረዳው የማይችለው፣ ስለተማረ ብቻ ሊረዳው አይችልም። ስለዚህ ማን ነው የሚያለማምዳችሁ? ማንም አይደለም ከራሳችሁ በስተቀር። እና በቃ ሁልጊዜ ስትማሩ የትም ማለት ነው፣ እኔ አሁን እዚህ ስለምትማሩት ምናምን አይደለም፣ የትም ተማሩ፣ chart ክፈቱ፣ እዩት፣ በቃ እዩት፣ እዩት፣ አይግባችሁ፣ ምንም አይግባችሁ። አይ ዛሬ የተማራችሁት አይምጣላችሁ። ይሄ chart የማየት ልምዱ ይኑራችሁ ራሱ። የምር እኔ ICT ጋር እንደዚህ ቪዲዮዎቹን እያየሁ ስማር እኔ በጣም ደስ እያለኝ ነው የምማረው። የምር ነው የምላችሁ፣ የሆነ ደስ ይላል ብቻ የምር ፈልጌው ስለሆነ ማለት ነው። እንደዛ ደስ የሚላችሁ ፈልጋችሁት ከሆነ እንጂ የሆነ ሰው ስለጠቆማችሁ እስቲ trading እዩት ምን አሪፍ ገንዘብ እኮ ይገኝበታል፣ እስቲ ገንዘብ ማገኝበት መንገድ እየፈለግኩ ነው። ግን በሂደት ካልወደዳችሁት አሁን የሆነ ሰው እኮ አሁንም ገንዘብ እየሰራ ነው፣ እኔ ለምን አልሰራም አይነት በሚል mood የትም አትደርሱም በእንደዚህ አይነት ሀሳብ። ስለዚህ ፍላጎቱ ከውስጥ ከውስጥ ይኖራችሁ። ፍላጎቱ የሚኖራችሁ ለምን እንደምትማሩ ስታውቁ፣ ጥቅሙ ሲገባችሁ በደንብ ነው። እንዲህ አሁን እኮ የሆነ ቪዲዮ አሳይቻችኋለሁ አይደለ? ቴሌግራም ላይ የሆነ ሰውዬ 13 ዓመት የስራ ልምድ ኖሮት አሁን ስንት እንደሚከፈለኝ ብሎ የሆነ ቪዲዮ 90 ምናምን ዶላር ነው የማገኘው ብሎ አይታችሁታል መቼማ። አስቡት እንግዲህ የ13 ዓመት የስራ ልምድ ደሞዙን አወረደው እንጂ ከ300 ዶላር፣ ይኸውት ቪዲዮውን ብቻ። እና ይሄ በቃ ይሄ እንደዚህ አይነት ነገር ነው እንደ motivated ሊያደርጋችሁ የሚገባው። በቃ የስራ ላይም ሆነ ሌላ ነገር ላይ የምታጠፉትን የምታወጡትን ያህል አይደለም አሁን ያለው ሁኔታ እንድታገኙ የሚያደርጋችሁ። ስለዚህ trading ን ብቻ ራሱ ባታዩ እንደዚህ ኦንላይን ላይ ግቡና ሌሎች ብቻ የሆነ ክህሎት አዳብሩ፣ ገንዘብ የምትሰሩበት። እንደዚህ ተቀጥራችሁ ሰርታችሁ ወይ በትምህርት ተመረቃችሁ ምናምን በቂ አይደለም። ይሄ ግልጽ የሆነው ነገር ነው። ስለዚህ ለምትማሩትም ሆነ ለምትሰሩት ነገር ፍላጎት ይኑራችሁና አለቃ ስለሌለባችሁ ወይ ነፃ ስላገኛችሁ ምናምን ዋጋውን አታወርዱት። ስለዚህ ዋጋ ስጡት። እና ስለ ICT ምንድነው ማወቅ ያለባችሁ? ሌላ የማይቻል አይነት ነገር አይደለም። በጣም ሲጀመር የማይቻል ነገር ምናምን የሚከብድ ነገር እሱ እንደዛ አደረገው እንጂ አውቆ ቪዲዮዎቹን በማስረዘም ሌላ ነገር በማውራት በዛው ሰው የሆነ real የሆኑ ሰዎችን ለማውጣት ስለፈለገ ነው እንደዛ ያደረገው። ብዙ ሰዎች ሞክረው ስላልተሳካላቸው ወይ ብዛት የረዥም ነገር ስላዩ፣ ብዛት ስላዩ ምናምን episode ኦቹን የማይቻል ይመስላቸዋል። የማይቻል ቢሆን እሱ ጊዜውን አያጠፋም ነበር ለማስተማር። የሚቻልና ትክክለኛ ነገር ስለሆነ ነው። አንድ የወቁት አይጠፋም ከእናንተ እና እንደሚቻልና በቃ እናንተ ማድረግ ያለባችሁ ስላላረጋችሁ ነው ያልቻላችሁት፣ focus ስላላረጋችሁ፣ ጊዜ ስላልሰጣችሁና ከቁም ነገር ስላልቆጠራችሁት ይህንን ነው። እና ICT ሲባል ምንም ከሌላው የተለየ ነገር አድርጋችሁ አታስቡ። ምንም በቃ የምሬ ነው የምላችሁ። ሰውየው ያስተማረው ሰው የሚረዳው አይነት ነገርና የሚቻል ነገር ስለሆነ ነው። ይሄ ነው ስለ ICT። በጣም አታካብዱት ነው። አማርኛ በየቦታው ስላየሁ የኔንም PDF አንዱ አዩና እንዴ ICT ምናምን እንዴ ሰውየው ሌላ አይነት ነገር የሚያስተምር አስመሰላችሁት እኮ ሰው፣ ወይም ምንድነው ሀበሻ ይረዳዋል ብላችሁ ባታስቡት ምናምን ነገር የሚቻል ነገር ነው። በቃ እኔ ሌላ ታሪክ ውስጥ አልገባላችሁ። መቼም የሆነ ትምህርት የቀሰማችሁ ሀበሻ ያስተማራችሁ ምናምን ሰዎች ትኖራላችሁ እና እሱ እንደተረዳችሁበት መንገድ ይህንንም ትረዱታላችሁ። የተለየ ነገር የለውም። የሚፈልገውን ነገር ብቻ ስጡት፣ ጊዜን፣ ልምምድን። ሌላው ደግሞ ከ trade ስለሚገኝ ገንዘብ ያላችሁ አመለካከት ነው። ምንድን ነው ስለዚህ ያላችሁ አመለካከት? ግማሾቻችሁ ይሄ በተለይ ደግሞ የጀመራችሁ ሰዎች የሆነ በ demo የሚሆን በምን ብቻ እንደዚህ market ላይ ገብታችሁ trade በ demo ም ቢሆን ማለት ነው የምታዩ ሰዎች እንዴት ነው የምታስቡት? አንድ trade ከገባችሁ ሳትገቡ ልንገራችሁ፣ አንድ trade ሳትገቡ የእናንተ ገንዘብ account ውስጥ ያለው ገንዘብ ነው የመጀመሪያው። ልትገቡ setup እንደዚህ በቃ እየጠበቃችሁ የምትፈልጉት አይነት ነገር አግኝታችሁ still የእናንተ ገንዘብ account ውስጥ ያለው ነው። Market ላይ ገብታችሁ ገና close አድርጋችሁ አትርፋችሁ ምናምን አይደለም የመጀመሪያው። ስለዚህ risk የምታደርጉት ላላገኛችሁት ገንዘብ ያላችሁን ገንዘብ ነው። ገብቷችኋል? Trade ስትከፍቱ ያላችሁን ገንዘብ አምስትም ይሁን ሶስት risk አድርጋችሁ የሆነ ለማግኘት ነው፣ ግን አላገኛችሁትም ገና risk የምታደርጉት ስለዚህ ያላችሁን ነው ማለት ነው። ሁለተኛ trade ገብታችሁ በእናንተ አቅጣጫ እየሄደ እና ገንዘብ እየሰራ እየሰራ ሲሄድ still አሁንም የእናንተ አይደለም። ምክንያቱም አልዘጋችሁትም ያን trade እና ገንዘቡ account ኣችሁ ላይ balance የሚለው ላይ አልተደመረም። ስለዚህ የእናንተ ገንዘብ አይደለም። ለምንድን ነው እንደዚህ የምላችሁ? ልክ Trade ኣችሁ manage አታረጉም። በቃ በአጠቃላይ ብዙዎች risk management እና trade management በቃ አንድ disciplined መሆን ማለት ልክ ከ disciplined trader ከሚያደርጋችሁ ነገር አንደኛው risk management እና trade management ነው። Trade ኣችሁን በምትፈልጉት ቦታ ላይ ገብታችሁ ልክ ለምሳሌ risk reward ratio ኣችሁ minimum አሁን እኔ እዚህ ጋር በምናወራው በምንጠቀመው concept minimum 1:3 ነው። ምንድነው? $1 risk ብታደርጉ 3 ነው profit ኣችን ማለት ነው። በዛ ጽንሰ ሀሳብ ነው ምንገባው። እንደዛ አይነት setup ካልሰጠኝ በእኔ በምፈልገው መልኩ ቢሄድ እንኳን አልገባም። አየዋለሁ ሲሄድ በቃ። ለምን መሰላችሁ? ይህንን እንደውም በጣም ቀለል አድርጌ ላስረዳችሁና የምትጠቀሙት strategy just 50-50 ይሁን win rate ኡ 50-50። ይህ ማለት ምንድነው? 10 trade ብትወስዱ አምስቱን win ብታደረጉ አምስቱን lose ብታደረጉ ማለት ነው። 50-50። ግን risk reward ratio ኣችሁ 1:3 ቢሆን አስቡት። ይሄ ማለት በ10 ዶላር ላውራላችሁ እና risk የምታደርጉትን 10 risk ብታደርጉ 30 ነው profit ኣችሁ አይደል? እና 50-50 ነው እያልኳችሁ ያለሁት። እንደውም ምንድነው 50-50 ይሰራሉ የሚባሉት indicator ኦች አሉ። እንደውም moving average ምናምን win rate ኡ እንደዚህ የሚባል ነገር ሰምታችሁ ይሆናል። እንደዛ ብትጠቀሙ ግን disciplined ብትሆኑ በዛ strategy በ technical analysis የምትሰሩበት መንገድ የ retail የሚሆን የማንም በዛ መንገድ እንኳን እንደዚህ ህጋችሁ የምታከብሩ ብትሆኑ ነው የምነግራችሁ። 50-50 የሚሰራ ተሰጥቷችሁ 1:3 ትጠቀማለሁ ብላችሁ ብትገቡ እና 1:3 ቢሆን ነው እያልኳችሁ ያሉት risk reward ኡ ratio። እና 10 risk ብታደርጉ 30 ትተርፋላችሁ። ስለዚህ 30 ትርፋችሁ አምስቱ win ላይ 5 ሲባዛ በ30 150 ነው። ስለዚህ 150 profit አላችሁ። አምስት የከሰራችሁት ላይ ደግሞ 10 10 አለ risk የምታደርጉት፣ 5 ሲባዛ በ10 ስንት ነው? 50። እንግዲህ አስቡት 50-50 በሚሰራ ስትራቴጂ አምስት አምስት win 10 trade ወስዳችሁ አምስት win አምስት lose ብትሆኑ win ባረጋችሁት 150 ነው profit ኣችሁ፣ lose ባረጋችሁት 50 ነው። ስለዚህ net profit ኣችሁ 100 ነው። 50-50 በሚሰራ ምን ያህል ቁልፍ ነገር እንደሆነ አስቡት። አሁን ግማሾቻችሁ ልክ በቃ እንደ market ኡ ዝም ብላችሁ በቃ setup አለ ይገባል። Stop loss ግማሾቻችሁ አትጠቀሙ፣ ግማሾቻችሁ stop loss ወደ እናንተ ሲመጣ ቆይ ትንሽ ትንሽ እያላችሁ ዝቅ ታደርጋላችሁ። ግማሾቻችሁ ደግሞ profit ሲሰጣችሁ partial የሚባል ነገር አታውቁም፣ አታወጡ፣ ግማሹን አታወጡ። እኔ ልክ trade ከገባሁ በኋላ የሆነ የምፈልገው ቦታ አለ መጀመሪያ እዛ ቦታ ላይ ሲደርስ ግማሹን አወጣለሁ። ከዛ ግማሹን ካወጣው ግማሹን ተወና stop loss ኤን የገባውበት ቦታ አደርጋለሁ። እና ምን የሚሆን ይመስላችኋል? አሁን risk free ነኝ እና የሆነ profit lock አድርጌያለሁ። Still ያ trade ቢመለስ lose የማደርገው ነገር የለም። እንደገና profit አለ። Market ኡ በእርግጠኛ በሆነ እንደሚሄድ የሆነ ቦታ የምፈልገው ቦታ ላይ እንደ market ኡ ልክ እንደ chart ኡ ማለት ነው እንደሰራው price action ግማሹን አወጣለሁ። ይሄ በቃ must ነው። ምንም ይሄ አንድና ሁለት የለውም። በዚህ መልኩ ነው trade ኣችሁ manage ማድረግ ያለባችሁ። አሁን ልክ ቁጥር እየደመረ እየደመረ ሲሄድ የብዙዎቻቸው አስተሳሰብ በቃ ይሄዳል። እየጨመረ ከሆነ እየጨመረ እየጨመረ መሄድ ብቻ ነው ይመስላል። ሲመለስ ሲመለስ እንኳን የሆነ አታውጡም። በቃ እኔም ስለነበርኩበት ነው የማወራችሁ። በቃ ይሄንን ልምዱ ያላችሁ በእርግጠኝነት ትረዱኛላችሁ። ስለዚህ market ኡ ላይ ገና ያልዘጋችሁት ገንዘብ የእናንተ አይደለም ማለት ሙሉ በሙሉ ትርፉ የእናንተ ነው። ልክ አይመለስም፣ ዜሮ አይሆንም ማለት አይደለም። ይህን ልብ በሉ። እሱን ስለ market ኡ ተዉትና ስልካችሁ ቀጥ ቢል አጋጥሟችሁ ይሆናል ወይ መብራት ቢጠፋ፣ balance ባይኖረው ስልካችሁ፣ real money የምር ትክክለኛ ገንዘብ trade እያደረጋችሁ ቢሆን አስቡት። ይሄ እንደውም ብዙ ጊዜ አይፈጠርም። Market ኡ እንደዚህ አውቋለሁ አይባልም። እናንተ ባላችሁ እውቀት ትገምቱታላችሁ እንጂ አውቋለሁ አይባልም። እንደዛ የሆነ አሪፍ የምትሉ setup ላይ ገብታችሁ እንደዚህ እንደዚህ ዞሮ ሊመለስ ይችላል ወደ እናንተ። ስለዚህ ምን ጊዜ የሆነ ነገር ወዲያው አይደለም ምላችሁ፣ እሱን chart እያሳየው እናወራበታለን። ግን እንደዚህ አይነት ባህሪ ይኑራችሁ። ምክንያቱም የቆጠረው ገንዘብ ሁሉ የእናንተ እንዳልሆነ እመኑና ልክ የሆነ አይነት profit ስታገኙ ያንን መዝጋት ልመዱ። ግማሹ ይህንን በ chart በደንብ በምሳሌ ያሳያችኋል። ግን እንደዚህ ሀሳቡን ነው የምላችሁ። ግማሾቻችሁ ሀገር ሰርቶ still የሆነ ሌላ ነገር ትጠብቃላችሁ። በአንዴ ምን መሆን እንደምትፈልጉ አላውቅም። ቁልፉ ነገር እኮ consistency ነው እዚህ ነገር ላይ። ይሄ በአንድ ምሽት በአንድ ሳምንት የሚሆን ነገር የለም። እንዳልኳችሁ እንደ ስራ ከያዛችሁት ለምን ያህል ጊዜ ነው የምንይዘው? በቃ long term ነው። ስለዚህ በቃ እንደውም በጣም እኮ የሚያረካው ይሄ ነገር ባቀዳችሁት ጊዜ የሆነ ነገር ስታገኙ እንጂ በአንድ ምሽት የተገኘ በአንድ ምሽት ይጠፋል። በቃ ይሄን ልብ በሉ። ስለዚህ ምንድን ነው መሆን ያለበት? Trade ገብታችሁ ያልተዘጋ ገንዘብ የእናንተ አይደለም። Risk የምታደርጉት real የሆነ account ኣችሁ ውስጥ የነበረው ነው፣ ገና ላላገኛችሁት። እነዚህ ነገሮች ወሳኝ ነገር ናቸው። መጀመሪያ ከምታተርፉት በፊት risk የምታደርጉትን አገናዝቡ። እኔ ምን ያህል አገኛለሁ በሚለው አይደለም የሚገባው፣ ምን ያህል አጣለሁ በሚል። በዚህ መልኩ ነው build የሚደረገውና market ኡ የሰራው ያመለጣችሁ ባመለጣችሁ ራሱ አትቆጩ። በቃ ሲጀመር እኮ የእናንተ አይደለም። ሲጀመር የእናንተ አይደለም። እስከ እንዳልኳችሁ ነው፣ እስካልዘጋችሁት የእናንተ አይደለም። እንኳን ገብታችሁ እንኳን ሳትገቡ ገብታችሁ እየቆጠረ ያለ ይሄ ሰማያዊ ገንዘብ የእናንተ አይደለም። ስለዚህ ገና ሳትገቡት ነው ግማሾቻችሁ ወይኔ ይህን ቢይዘው ይህን ቢይዘው ምናምን የሚባል ነገ የማይሆን ነገር መስሏችሁ እንድትገቡ ያደርጋችኋል። ይሄ በቃ ለምሳሌ እኔ አሳይቻችኋለሁ ቴሌግራም ላይ አይደለም እንዴት fair value gap እየጠበቅኩት ትቶኝ እንደሄደ ሳይገባ በቃ ለምን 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 አይገባም? ለእኔ መግባት አለበት። ካልገባ ለምን ገባለሁ? የማላውቀው ነገር market ላይ እየተሰራ ያለው ማለት ነው። የማላውቀው ነገር ውስጥ ደግሞ ከገባው gamble ነው የሚሆነኝ። ስለዚህ ለምን gamble አደርጋለሁ? በቃ በማውቀው መልኩ የሆነ signal ሲሰጠኝ ነው እንጂ መተርጎም ያለብኝ። ስለዚህ የማታውቁት ነገር ላይ ሁሉንም አውቃለሁ አይባልም። ልክ trade የምታደርጉት በምታውቁት በየሆነ ቦታ ወይ በተማራችሁት ባነበባችሁት እውቀት ብቻ ይሁን እና ምን ጊዜ market ን የሆነ ገብታችሁ ዋጋ ሲንቀሳቀስ ይሄዳል ይሆናል ሳይሆን ሊሆን ይችላል በሚል እሳቤ ሁኑ ሁልጊዜ። እና በቃ impossible የሆነ ነገር አታርጉት። በጣም የሆነ የውስጥ ፍላጎት ነው ዋናው ምናምን ልላችሁ ነው። I hope ብዙዎቻችሁ እንደዚህ ያወራሁላችሁ ብዙዎቻችሁ እንዲህ እንትን እያልኩ ነው፣ ይሄ ከዚህ ቪዲዮ አልገባኝም ምናምን። እኔ አሁን ክፍል 1 ክፍል 2 ሊሆን ነገር አውርቼ ክፍል 3 ሊሆን ነገር ሳወራ ክፍል 2 ያወራሁትን እንደገባችሁ አድርጌ ነው። አሁን አይታችኋል፣ እዚህ ጋር ደርሶ ነው። አሁን live ቪዲዮ እኮ record እያደረኩ ማሳያችሁ ያወራሁት ነገር ገብቷችሁ okay እዚህ ጋር ስለመጣ ይዞታል ምናምን ብላችሁ እንድታስቡ ነው እንጂ በማታውቁት ነገር ላይ ቪዲዮ እንደዛ record አድርጌ ወይ screenshot እያደረኩ ብለቅላችሁ የማታውቁት ነገር ይሆናል ብዬ ባስብ ምንም ትርጉም አይኖረውም። የሆነ ልሸልልባችሁ ምናምን አይደለም፣ እንደዛ አሳያችሁ። አንደኛ የምትማሩት ነገር የሚሰራ እንደሆነ እንድታምኑ ነው። ሁለተኛ ደግሞ ገብታችሁ backtest እንድታደርጉ ነው። ሌላ የምጨምርላችሁ ነገር ምንድን ነው? እያንዳንዱ የሆነ ሰው የሚያውቀው የሆነ ሰው ተምሮ የሚሆን ምንም አድርጎ ያገኘው ነገር value እንዳለው እወቁ። ግማሾቻችሁ ስለሰማሁ ነው comment ምናምን አስተያየት ስትሰጡ። ለምሳሌ ICT ጋር የተማርከውን ለምሳሌ ያን PDF ሳውጣው ግማሾቻችሁ ለምን ክፍያ ኖሮ ብላችሁ የማይሆን የማይሆን ነገር just Comment ላይ በ text ም ያላችሁኝ ያላችሁ፣ ግን የሆነ ሰው የሆነ ቦታ እኔ free ስማር እኮ የሆነ ነገር አውጥቻለሁ፣ ጊዜ አውጥቻለሁ፣ ኢንተርኔቴን አውጥቻለሁ፣ ብዙ ነገር አውጥቻለሁ። የዛ ቪዲዮን የተማርኩበት የተለማመድኩበት ነገር ውጭ ወጥቼ ስራ ብሰራበት ገንዘብ ነው። ስለዚህ በሌላ አማርኛ ገንዘብ አውጥቻለሁ ማለት ነው፣ time አውጥቻለሁ ማለት ነው። ስለዚህ አንድ ሌላ እዚህ ጋር ልጨምርላችሁ የምፈልገው ነገር እንደዚህ አይነት አስተሳሰብ አይኖራችሁ። ምናልባት እንደዚህ ራሳችሁ ውስጥ ነው ልትረዱት የምትችሉትና ማንኛውም ነገር በቃ የሆነ እውቀትም ምንም ይሁን ዋጋ አለው። ዋጋ ያለው ነገር ዋጋ አለው። ስለዚህ ይሄ PDF ኡ ግዴታ አይደለም። እኔ ይሄ PDF ኡ ከሌላችሁ አትማሩ ምናምን አይደለም። እንደውም PDF ኡ ያላችሁ ሰዎች ቪዲዮ የግዴታ ያስፈልጋችኋል። እንደውም አንድ እዚህ ጋር ላስረግጥላችሁ ፈልግ፣ just እንደ manual ነው PDF ኡን የሰጠኋችሁ። እንትን ላይ ቴሌግራም ላይ ተመልሳችሁ pin የተደረገ ወደ September ምናምን 5 ነው ምናምን ላይ post ያደረግኩት ሳልጽፈው ጠይቄያችኋለሁ። ምክንያቱም እንደዚህ ቪዲዮ ሰራ እንደዚህ የሆነ ነገር እየጻፍኩ እሱ ላይ እያስረዷችሁ ምናምን ስሰራ ብዙዎቻችሁ PDF መስሏችሁ ጠየቃችሁኝና የምር ይጠቅማችኋል ወይ ምናምን ብዬ የዛኔ ነው ያሰብኩት፣ ያስፈልግ ይሆናል ወይ ከዛ ስጠይቃችሁና ግን ከጻፍኩት ዋጋ ይኖረዋል በነፃ አልሰጣችሁም ስላችሁ መጀመሪያ ሳልጽፈው ሰምታችኋል። እንዲሁም vote አድርጋችኋል። ተመልሳችሁ ቴሌግራም ላይ ገብታችሁ እዩት። ስለዚህ በነፃ ምናምን ምናምን አትበሉኝ፣ እንደዛ አልሰጣችሁም። በቃ አጭር አማርኛ ሌሎች ሰዎች ዋጋ ወጥተው ከፍለውበታል። ስለዚህ በጣም sorry ለዚህ። ስለዚህ ምንም ችግር የለውም። Just manual ነው እንዳልኳችሁ PDF ኡ manual ነገር ነው። ለምሳሌ ስለ range፣ ስለ fair value gap፣ ስለ market structure፣ ስለ market አይነት፣ ስለ time ምናምን አውርቼበታለሁ። ግን አጭር አጭር ናቸው። ምክንያቱም point point ኡ ነው በቃ እዛ ጋር አንዴ በሚነበብ የተያዘ ነገር እንደምታውቁት በጣም እንትን ይላል፣ አይምሮ ላይ ይቀራል። እንዲሁም ስትፈልጉም በአጭሩ ገብታችሁ እዛ ላይ ታገኙታላችሁ ነው ሀሳቡ። ለምሳሌ የሆነ ክፍል ላይ የሆነን እዛም PDF ላይ የጻፍኩትን ርዕስ አውርቼ እንትን ስል እየገባሁ አላብራራም እዛ ቪዲዮ ላይ ይሄ እንዲህ ነው እንዲህ ስለሆነ ነው ቀድሜ አውርቻለሁ እና PDF ላይም አለ ብዬ አስባለሁ። ስለዚህ ያ ርዕስ ካልገባችሁ እዛ ገብታችሁ ታዩታላችሁ። ሀሳቡ ያ ነው፣ ለዛ ነው የጻፍኩት። ስለዚህ በጣም አስቸጋሪ ነው ደግሞ እንደዛ ማዘጋጀቱ። ስለዚህ እንደዚህ ምናምን ICT ነፃ ነው ምናምን እንደዛ እንዳልኳችሁ ነው። ባለፈው ሀገር ብር እያስከፈለ ነበር የሚያስተምረው እሱ። አሁን በቃ ቀልዱም ለእሱ trade ማድረግ ብር አሁን በጣም ብር ጭቃ ነው የሚባለው። እንደዚህ አይነት ሰው ስለሆነ ነው አሁን free የሚያስተምረው። እንኳን እሱም paid mentorship የነበሩትን ቪዲዮዎች በሙሉ አሁን ዩቲዩብ ላይ free እየለቀቃቸው ነው። ስለዚህ እንደዚህ የሆነ ነገርን simple አታቃሉ ምናምን ነገር እቺ ልላችሁ ነው። በቃ ይመቻችሁ። ክፍል 9 ላይ ደግሞ በትምህርታችን ላይ ተመልሰን እንትን እንላለን እና ያልኳችሁ ነገር አስቡበት። አስተያየትም ካላችሁ እንደዚህ ምናምን እናወራለን። Group ም እንከፍታለን ትንሽ ጊዜ ብቻ። ይመቻችሁ። ክፍል 9 ላይ እንገናኛለን። ቻው።